ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቼ እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ። እሁድ እንዴት ይዟችኋል? ዝናቡ እንግዲህ ትንሽ ቀዝቀዝ እያደረገ እንደ ረብረብ እያደረገ እንዳለ ነው። ሙስሊም ወንድሞቼ እህቶቼ፣ ሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁኝ። ከዛሬ ጀምሮ በአጭሩ የምትል መርሃ ግብር ጀምረናል። አንዳንድ መረጃዎችን እጥር ምጥን አድርገን የምናቀርባት 3 ደቂቃ፣ 4 ደቂቃ፣ 5 ደቂቃ፣ 6 ደቂቃ የማይበልጥ ፕሮግራም ማቀርብባት ናት። እናንተ ደግሞ like እያደረጋችሁ፣ share እያደረጋችሁ፣ ሀሳብ አስተያየቶቻችሁን እየሰጣችሁን በርታ እንድትሉንም እንፈልጋለን። ስናጠፋ ደግሞ እዚህ ጋር መስተካከል አለበት የሚል ምክርም ያስፈልጋል። በእናንተ ነው እንግዲህ ብዙ ነገሮችን እየሰራን ያለ ነውና በያላችሁበት ቦታ ሰላማችሁ ይብዛ፣ ተባረኩ እንላለን። በቀጣይነት የምናቀርብላችሁ በአጭሩ የተሰኘችው ፕሮግራም እንግዲህ ሰሞኑን የተመለከትነው እንግዲህ ራሱን ፋኖ የሚለው ብሎ የሚጠራው ቡድን ወደ እርስ በርስ ቁርቁስ ገብቷል። እንግዲህ ከዚህ በፊት የነበረው ብዙ አስቸጋሪ ነገሮች ከህጋዊና ሰላማዊ አማራጭ ይልቅ እንግዲህ ጠመንጃ ይዞ የመገላበጥ መንገድ ተመርጦ ቆይቷል። አሁን ደግሞ እርስ በርስ ፍልሚያውም የኢትዮጵያ ልጆች እንግዲህ ብዙ ትርምስምሱ እና ሞቱ ብዙ ብዙ ነገሮች አሉና ለዚህ ሁሉ ያበቃው ነገር ምንድን ነው? አንዳንድ ነገሮች የተወሰነው ማሳያ ብቻ የምታሳይ ነች። እሷን በቀጥታ አሳያችኋለሁ። እኔ በዚሁ እሰናበታችኋለሁ። ፈያታ ውልፋዳ ሰላማችሁ ይብዛ ወዳጆች። ሰላም አለይኩም።
ሁለተኛውና ትልቁ ምክንያት ምናልባትም እስከዚህ ቅጽበት ካለው አጠቃላይ ፖለቲካ development ጋር የሚያያዘው ወንድማችን በእንግሊዝኛ የሰጠው መግለጫ ነው። ያ ወንድማችን በእንግሊዘኛ የሰጠው መግለጫ ለአንዳንድ የቅርብ ጓደኞች ስነግረው እንደነበረው ለእኔ personally በጆሮዬ ስር የተተኮሰ የማስጠንቀቂያ መድፍ ነው የነበረው። ያ መግለጫ ከዛ በኋላ ምን እየመጣ እንደሆነ፣ በዛ ወቅት ምን እየተሰራ እንደሆነ ግልጽ አድርጎልኛል የፖለቲካ ሂደቱ።
Though we recognize that the ultimate solution lies in politics itself. We are also well aware that periodic negotiations are part of armed struggle, and to this end, the U.S. government is doing its best to facilitate a meeting between Fano, as representative of the Amhara people, and the Ethiopian federal government. For this initiative to bear fruit, a Pan-Amhara Fano organization with major Fano groups as its constituent parts has to be established first. We need some time to complete this process. Only such an organization can speak authoritatively on behalf of Amharas. We thank the American government.
አንደራደርም የሚል መግለጫ እንዲሰጥ ተደረገ። ስለዚህ በመርህ ደረጃ ከአጠቃላይ እውነት አኳያ ድርድርን የሚጠላ ኃይል የለም። ምንደራደር ምን ልናደርግ ነው? መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን። የእኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ የኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን። ስለዚህ የጀመሩት ካለ we'll see። እንግዲህ ከዚህም በፊት የተጀማመሩ በጓዳ የሚሰሩ ነገሮች በተለይ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በኩል አንዳንድ ፋኖ ነን የሚሉ ሰዎችን የማናገርና መደበኛ የሆነ የቀን ተቀን ግንኙነት እንዳላቸው እናውቃለን ከሆነ ኃይል ጋር። እዚህ ማህበር ውስጥ እኛ የለንበትም። አማራው የነገስታት ልጆች ያልሆነ ይመስል፣ ነገስታቶችን ፈጥሮ አገር ያልሰራ ይመስል፣ የራሶች ልጆች ያልሆነ ይመስል፣ የፊት አውራሪዎች፣ የደጃዝማቾች፣ የትልልቅ statesman ልጆች ያልሆነ ይመስል ንግስናውን ለሌሎች አስረክቦ ፖለቲካውን ሸሽቶና ርቆ ቤተ መንግስቱን ተጠይፎ ነው የቆየው።
ደግሞ የለም አብረን ከኢትዮጵያ ውስጥ እንኑር ካል አማራ ህልውናውን አስከብሮ፣ ኦሮሞ ጎረቤታችን ሆኖ፣ ወያኔ ጎረቤታችን ሆኖ፣ ከዛ ሁኔታ የፖለቲካ ስርዓት አዲስ አበባ ላይ ተቀምጦ እንዴት አድርጎ ነው አማራ በሰላም መኖር የሚችለው? ግን ኢትዮጵያ ማለት አማራ ነው። አማራ ማለት ኢትዮጵያ ነው። ኢትዮጵያንም እዚህ ያደረሰው አማራ ነው። አማራ ያንን ባንዲራ ወርውሮ፣ የኢትዮጵያን ባንዲራ ወርውሮ፣ የኢትዮጵያን ባህል፣ የኢትዮጵያን ማንነት ወርውሮ አማራ የሚል ሀገር ለማቋቋም አይችልም። ኢትዮጵያ የምትል ሀገር ነው መመስረት የሚችለው። ምክንያቱም ኢትዮጵያ አማራ ነች። አለአማራ ኢትዮጵያ አትኖርም። ስለዚህ ኢትዮጵያ የምትለዋን ነገር ወይ ይዘን መቀመጥ አለብን። እሱን ደግሞ ለማድረግ እሺ አማራን ተገንጥለን እንኑር ብንልም ሌላው ያስቀምጠናል ወይ ነው።
ኦሮሞ አስቀምጠናል፣ ኦሮሞ ወያኔ ያስቀምጠናል ነው። ስለዚህ ያንን ስርዓት እስካላጠፋን ድረስ ስጋት ሁልጊዜ በአማራ ላይ አለ። ለዚህ ነው በሩዋንዳ ብታይ፣ በሁሉ ሀገር ብታይ ጥቃት የሚመጣበትን አቅጣጫ ካላጠፋሽ በስተቀር በሰላም መኖር አትችልም። ትልቁ ጠላታችን አልጠፉም እኮ አሁን ጎረቤታችን ናቸው። ከመካከላችን ውጡ እንጂ they're ጎረቤታችን። እንዴት አድርገሽ ነው እነሱን መከላከል የምትችለው? አማራ ነፃ ይውጣ ብትባል እንኳን ኢትዮጵያ የአማራ ነች። ኢትዮጵያን ያደረሰ እዚህ አማራ ነው። ለማን ነው የምንሰጠው? ኢትዮጵያን ለማን ነው የምንሰጠው? ኢትዮጵያ እኮ የኛ ነች፣ የኛ ነች። እኛ ነን እዚህ ያደረስናት። ታሪካችን፣ ባህላችን፣ ሁሉን ነገር center ማዕከል ሆነን እዚህ ያመጣናት ኢትዮጵያን እኛ ነን። ኢትዮጵያ ሌላ ልንሰጥ አንችልም። ኢትዮጵያን እና ኢትዮጵያዊነትን define ያደረግነው እኛ ነን። ኢትዮጵያዊነትን ለዓለም ውስጥ ያስታወቅን እኛ ነን። ባህላችን ያሸበረቀ ባህላችን ያሸበረቀ የትግል ታሪካችን ያንን ጥለን ነው የምንሸሸው? አንሸሽም። ኢትዮጵያ የኛ ነች ከሚለው መነሳት አለብን። ኢትዮጵያ የአማራ ነው መነሳት አለ። ከዛ ነው የምንነሳው። ይህንን ስንል ነው ድል ለመጎናጸፍ የምንችል። ለእነሱ እጅ አንሰጥም። ኦሮሞማ መጥቶናል ብለን ፈርተን መሬቱን ግማ አብዛኛው መሬትም ኦሮሞማ የያዘው መሬት ሁሉ የአማራ አብዛኛው አማራ ነው። ትግራይ ከኛ የቀማውን መሬት ታውቂያለሽ። ይህን ሁሉ ትተን የለም እኛ አማራ ለብቻችን እንቀመጥ ማለት እንችላለን?
የምንታገለው ለስልጣን ነው። እና ታዲያ ለምንኩስና ነው እንዴ የምንታገለው?